አብይ አህመድ አሁን የድረሱልኝ ጥሪ ለኢሳያስ በማሰማት ላይ ነው። የአብይ አህመድ ተማጽኖ ለኢሳያስ ተልኳል። አብይ አህመድ ኢሳያስን እንተባበር ሲል ጠይቆታል። ሰራዊትህን በ November 2020 እንዳደረግከው በሙሉ ኃይል በሁሉም ግንባር አስገባ ሲል እየጠየቀው ነው። አብይ አህመድ ውስጥ ላለበት ጦርነት ትላንትና ወደ ትግራይ ገብቶ ብዙ መከራ፣ ብዙ ጭፍጨፋ፣ ብዙ የአስገድዶ መድፈር፣ ብዙ አይነት ተሰምቶ ታይቶ የማይታወቅ ሰቆቃ ውስጥ የተሳተፈውን ሰራዊት መልሶ እንዲገባ እየጠየቀው እንደሆነ አውቀናል። ምንጮቻችን እንዳጋሩን፣ በተለያየ መንገድ ደግሞ እንዳረጋገጥነው አብይ አህመድ ይህንን የድረስልኝ ተማጽኖ ወይም የእንተባበር ጥያቄ ለኢሳያስ በከፍተኛ ድግግሞሽ እና በተደጋጋሚ በተለያዩ መንገዶች ተጠቅሞ ጥሪ እያደረገና እየገፋፋው መሆኑ ተሰምተዋል። ኢሳያስ ይህንን ለማድረግ የአብይ አህመድ ጥሪም ባያስፈልገው አብይ አህመድ ባለበት desperate ሁኔታ ምክንያት ኢሳያስን የቀድሞ ትብብርህን፣ የቀድሞ የጭፍጨፋ እጅህን እባክህ አሁንም አውሰኝ የሚል ጥያቄ እያቀረበለት ነው። ኢሳያስ እያየ ያለበት ሂደት እንደሚመስለኝ ከዚህ በፊት የተወሰኑ ወታደሮችን ወደ ኤርትራ መላኩን እናውቃለን። የአብይ አህመድ መንግስት በሚገርም ሁኔታ ተመሳሳይ pattern ነው የሚከተለው። ከ November 2020 በፊት እንደዚሁ ወታደሮች ልኮ ሳዋ እንዲሰለጥኑ አድርጎ ነበረ። ከዛ በኩል ከገባው የኤርትራ ሰራዊት ጋር በመሆን አብሮ የተካሄደ ዘመቻ እንደነበር ይታወቃል እና አሁንም ያን አድርጓል። ግን የኢሳያስ ትብብር አሁንም በቀድሞ ልክ ይሆናል የሚል እምነት ያለው አይመስልም አብይ አህመድ። እንዳልኩት ነው፣ ኢሳያስ ይህንን ማድረግ ይፈልጋል። ግን በኢሳያስ በኩል ያለ አንድ ችግር ወታደሮቹን እየቆጠበ መጠቀም አለበት እሱ ላለበት ሁኔታ። ስለዚህ ከዚህ በፊትም እናስታውሳለን፣ በአሉላ አባነጋ ዘመቻ ወቅት ሻዕቢያንና ብልጽግናን በአንድ ላይ መግጠም ነበር የተፈለገው። መጀመሪያ የብልጽግና ሰራዊት ከተደመሰሰ በኋላ የሻዕቢያ ሰዎች ለመዋጋት በሄዱበት ባዩት እጅግ ብዙ የበረከተ አስክሬን ምክንያት ወደኋላ እንዳፈገፈጉና እዚህ ውስጥ አንገባም ብለው እንደተመለሱ ይታወቃል። የኢሳያስ ፖሊሲ ወታደሮቹን እየቆጠቡ መጠቀም ነው። ዋጋ ይሰጣቸዋል ማለት አይደለም። ልክ በኪሴ ያለ ገንዘብን አላግባብ ካባከንኩት መልሼ አላገኘሁም ብለህ እንደምታስበው ነው ነገሩ። ለሰው የሚሰጥ ክብር ሰጥቷቸው ሳይሆን እንደ ንብረትን በአግባቡ ለመገልገል የመፈለግ አይነት ነገር ነው እና ምን እንደሚወስን እንመለከታለን። ለመሳተፍ መፈለጉ የሚቀር አይመስለኝም። ነገር ግን አሁን አብይ አህመድ ይህንን ጥያቄ እያቀረበለት እንደሆነ ግን አውቀናል። አሁን ጥያቄው በምን መጠን ለመሳተፍ ይወስናል ኢሳያስ የሚለው ነው። በምን መጠን ለመሳተፍ ይወስናል፣ የእንተባበር ጥሪውን በምን መጠን ይቀበላል የሚለው ጥያቄ ነው። የአብይ ምኞት የኤርትራ ሰራዊት ትግራይ ላይ መልሶ እንዲገባና ያንን ጭፍጨፋ እንዲፈጽም ነው። ከዚህ በፊት የነበረውን አይነት ስኬት ያገኛል አያገኝም የሚለውን የምናየው ይሆናል። ግን አንድ በጣም interesting የሆነው ነገር አንዳንድ የምዕራብ ዲፕሎማቶች ይሄ እንዳይሆን ከባድ ማስጠንቀቂያ መስጠታቸው ታውቋል። ለአብይ ይህንን ካደረገ በእነሱ በኩል የማይወደውን እንደሚያደርጉ እንደገለጹለት ሰምቻለሁ። ደግሞ ያለው አብይ አህመድ የሻዕቢያን involvement በቀደመው መልኩ መጋበዙን ከቀጠለ የማይወደው ነገር እንደሚከናወን እንደገለጡለት ሰምቻለሁ። በጊዜው ሌላውን ዝርዝር እጠቅሳለሁ። አሁን የተባባሉትን ነገር መጥቀስ አልፈልግም በአንዳንድ ሁኔታዎች ምክንያት። እና ሆኖም ቀረ አንዳንድ የምዕራብ ዲፕሎማቶች ይህንን move መቃወማቸው ተሰምቷል። ነገር ግን አብይ አህመድ ያው ከዚህ ቀደም ምዕራባውያኑ ምንም እንዳላደረጉ፣ የፎከሩትን እንዳላደረጉ ስለሚያውቅ ይህንንም ከማድረግ ወደኋላ ይላል ብዬ አልገምትም። እንግዲህ አብይ አህመድ ለኢሳያስ የተላከ ተማጽኖ በዚህ ጦርነት የቀደመ ትብብራችንን እንቀጥል፣ በሙሉ ኃይልህ በዚህ ጦርነት ውስጥ ግባ የሚል ጥያቄ መሆኑ ታውቋል። ኢሳያስ ምን አይነት ምላሽ እንደሚሰጥ በተግባር እንመለከታለን። ሆኖም ቀረ ግን አንድ የታወቀ ያኔ ኢሳያስ ወደ ትግራይ በገባበት ጊዜ ሁለት ነገር አለ። አንድ የመግባቱ ራሱ ብዙ አጨቃጫቂ ነበር። ትግራይ ውስጥ በነበረው blackout እና ማለት የ communication እቀባ እና በትራምፕ አስተዳደር ጭካኔ የተሞላበት ውሳኔ ምክንያት። እና ማይክ ፖምፔዮ በዕለቱ እናስታውሳለን የኤርትራን መንግስት አመስግነናል፣ ምክንያቱም ሮኬት ተተኩሶበት ትዕግስት በማሳየቱ ብሎ በጣም ነውረኛ የሆነ መግለጫ ሰጥቶ እንደነበር እናስታውሳለን። እና ከዛ የትራምፕ ፖሊሲ አንጻር የተመረጠበትም ጊዜ የምርጫ ወቅት የነበረ በመሆኑ ብዙ ነገሮቹ አልታወቀም፣ ዓለምም አልተነጋገረበትም ነበር፣ ጉዳይም አልነበረም። የኤርትራ ሰራዊት መግባት ግን ይታወቅ ነበር። በዚህ ልክ ግን የህብረተሰብ እውቀት የሆነበት ጊዜ አልነበረም። በተጨማሪ ከዛ በኋላ የኤርትራ አራዊት ሰራዊትና የኢትዮጵያ ደፋሪ አብይ አህመድ ወታደሮች በፈጸሙት ጭፍጨፋ ምክንያት አሁን ስማቸው የጠፋና የኢትዮጵያ ሰራዊት ተብዬው ለምሳሌ ለማናቸውም በዓለም ለሚገኝ የሰላም አስከባሪ ተልእኮ የማይፈለግ መሆኑ በይፋ ታውቋል። ከዚህ ቀደም ባቀረብነው ዘገባ የኢትዮጵያ መንግስት 1500 የሰላም አስከባሪ ወታደሮችን ለመላክ ተዘጋጅቻለሁና ተቀበሉኝ ብሎ ጠይቆ እንዴት ብትደፍር ነው የሚል ምላሽ ተሰጥቶታል። እያንዳንዱ ሰው በትግራይ ጦርነት ላይ መካፈል አለመካፈሉ ታውቆ ተመርምሮ ካልሆነ በስተቀር በጅምላ ከኢትዮጵያ ስለተባለ የምንቀበለው ነገር የለም የሚል ምላሽ ተሰጥቶታል። ስለዚህ አሁን ብዙ ነገሮች ተቀይረዋል። በተጨማሪ ሌላ እዚህ ላይ መነሳት ያለበት፣ ይህን ሁሉ ስናገር የሻዕቢያ ሰራዊት በጦርነቱ ለመሳተፍ ፍላጎት የለውም ወይም አይሳተፍም እያልኩ አይደለም። ያኔ ያልነበሩና አሁን ያሉ ሁኔታዎችን ነው ለመግለጥ እየሞከርኩ ያለሁት። ስለዚህ አንደኛ መግባቱ አሁን በአግባቡ ታውቋል። ገብቶ የነበረ መሆኑ ታውቋል። ገብቶ የፈጸመው ወንጀል ታውቋል። የኢሳያስ አውዳሚነት በኢትዮጵያ ማለት የሰላም እንቅፋትነት ብቻ ሳይሆን በሱዳን ላለውም transition ችግር መሆኑን የምዕራባውያኑ በአግባቡ ተገንዝበዋል። ከምን ጊዜውም በላይ ኢሳያስ የቀጠናው መከራ መሆኑን የተረዱበት ወቅት ነው። በተጨማሪ ደግሞ የሱዳን መንግስት ጦርነቱ በሚጀምርበት ወቅት ከሞላ ጎደል ገለልተኛ ነበር። ምክንያቱም አብይ አህመድ ለሱዳን መንግስት ቃል ገብቶ ነበረ፣ መሬታችሁን ውሰዱ ብሎ የኢትዮጵያን ሉዓላዊ መሬት አሳልፎ ቆርሶ ሰጥቶ በዛ በኩል ወደ እሱ የሚመጡት ድንገት የሚሸሹ ተዋጊ ኃይላትን በመያዝ ተባበሩኝ ብሎ አስቀድሞ አልቡርሃንን ከጦርነቱ ጅማሬ 3 ቀን በፊት ጠርቶ አግባብቶ ነበረ የላከው። ሱዳን አሁን በዚያ አቋም ላይ አትገኝም። በነገራችን ላይ የአውሮፕላኑ ገባ ከሱዳን ወደ ኢትዮጵያ አየር ክልልን መባልም በነገራችን ላይ በይፋ ተቃውማለች። የገባም የተመታም የመታነውም የተመታብንም አውሮፕላን የለም ብሎ የሱዳን መንግስት ይፋ መግለጫ አውጥቷል። በትግራይ ውስጥ ያለው ሰብአዊ ቀውስና የተፈጠረው ችግርም የዓለም እውቀት ከሆነ ከራርሟል። እሱም ብዙም ለውጥ ያመጣ ቢሆንም ባይሆን ግን እነዛ ለአብይ ድጋፍ የቆሙት ነውረኛ ዲፕሎማቶች እና የድርጅት መሪዎች ሳይቀር ሊክዱት እና ሊያስተባብሉት ባልቻለ ደረጃ በዓለም ፖሊሲ አውጪዎች እና በዓለም አቀፍ ህብረተሰቡ በ political community ዘንድ በስፋት የታወቀ ነገር ነው። ስለዚህ ብዙ ነገር ተለዋውጧል። ብዙ ነገር የተለየ ቅርጽ ይዟል። ግን ያ እንግዲህ ከዚህ በፊት አብይና ኢሳያስ ያደረጉትን አይነት ስምረት የተሞላበት ቅንጅት ለማካሄድ ያስችላቸዋል አያስችላቸውም የሚለውን የምናየው ነው። ግን ሁኔታው እንዲህ ያለ ነው። አብይ አህመድ ግን ኢሳያስን እባክህ ግባልኝ ብሎ ተማጽኖ እንደላከበት ታውቋል። በዚህም ምክንያት የምዕራብ ዲፕሎማቶች ይህንን ማድረግህን ከቀጠልክ የማትወደው ነገር ይሆናል እንዳሉት ተሰምቷል። እንግዲህ እነዚህ የተለወጡ ሁኔታዎች አንዱ በጣም ትልቁ የተለወጠው ነገር ደግሞ በነገራችን ላይ ያልጠቀስኩት በዚህ analysis ውስጥ መጠቀስ ያለበት የትግራይ ሰራዊት ቁመናና መጠን ነው። የኤርትራ ኃይላትና የኢትዮጵያ ከግማሽ ሚሊዮን በላይ የኤርትራ የኢትዮጵያ መከላከያ ሰራዊት ምናምን፣ ከዛ የአማራ ልዩ ኃይል፣ ሚሊሻ፣ የየክልሉ ልዩ ኃይላት እና የሶማሊያ ወታደሮች ወዘተርፈ ከ500 እስከ 600 ሺህ የሚገመት ሰራዊት ነው በትግራይ ላይ የፈሰሰው። ያኔ እንግዲህ በ10 ሺዎች የሆኑ ሚሊሻዎች እና 9800 ያህል ደህና የሚባል ስልጠና ምናልባት በአንጻራዊነት ተሰጣቸው የሚባሉ የልዩ ኃይል አባላት ናቸው የነበሩት። አሁን ያ ሁኔታ የለም። ስለዚህ ሌላም factor ከግምት መግባት ያለበት ሌላ factor እሱ ነው ብዬ አስባለሁኝ። እና እነዚህ የመሳሰሉ ሁኔታዎች አዲስ ናቸው። ለዚህ አሁን ባለው ሁኔታ ዲፕሎማሲያዊ ሁኔታው ከሞላ ጎደል ተለውጧል።
የዓለም አቀፍ ሰብአዊ ቀውሱን በተመለከተ ያለ እውቀት በከፍተኛ መጠን ጨምሯል። እርምጃው የላሸቀ ቢሆንም የኤርትራ መንግስት በጥባጭነት በበለጠ ታውቋል። ከዛ በፊት ይታወቅ የነበረ ቢሆንም አሁን የትራምፕ አስተዳደር አይደለም በቦታው ያለው። መሰረታዊ የሚባል ነገር እንኳን ለወጠ ባይባል ያሻሻላቸው ብዙ ነገሮች አሉ የባይደን አስተዳደር። እና የትግራይ ሰራዊት አቅምም እንደዚሁ ያኔ ከነበረበት በብዙ እጥፍ በብዙ እጥፍ የጨመረ ነው ሊባል ይችላል። ስለዚህ እነዚህ አዳዲስ ሁነቶች የኤርትራ መንግስትን ተሳትፎ እንዴት እንዲወስን እንደሚያደርጉት እንመለከታለን። ነገር ግን አብይ አህመድ ለኢሳያስ አፈወርቂ የድረስልኝ ጥሪ ማሰማቱ እውነት ነው። አብራችሁን ስለነበራችሁ እናመሰግናለን።